ሰላም ሰላም ውድ ቤተሰብ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ እንደተለመደው በአዲስና በቆንጆ ቪዲዮ ተመልሻለሁ ማለት ነው። ቤተሰቦቼ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ like፣ share እያደረጋችሁ ለብዙዎች እንዲደርስ ብታረጉ በጣም ደስ ይለኛል። ነባር ቤተሰቦቼ ሁልጊዜም ሀሳብ አስተያየት ስለምትሰጡኝ፣ ቆንጆ ቆንጆ የሚያበረታኝን ጥሩ comment ስለምታረጉልኝ በጣም አድርጌ ነው የማመሰግነው። አሁንም ደግሞ እንግዲህ እንደተለመደው ሀሳብ አስተያየታችሁን መስጠት እንዳታቆሙ፣ share ማድረግ እንዳትረሱ ላለሁኝ ቤተሰቦቼ። እንግዲህ ይሄን የመሰለ ቆንጆ የጾም ምግብ አሰራሩ እንዴት እንደሆነ አጋራችኋለሁ ማለት ነው። በመጀመሪያ እንግዲህ ሽንኩርት አለ፣ ቃሪያ አለ፣ ካሮት አለ፣ parsley አለ እና ደግሞ ማጂ አለ። ከዛ ደግሞ ዱቄቱ የሚያስፈልገን የሽምብራ ዱቄት ነው ማለት ነው ቤተሰቦቼ። ከዛ ሳህን ላይ እንገለብጠውና ጨው እናረግበታለን እና baking powder እናደርግበታለን ማለት ነው። እና ከዛ አንድ ላይ እንቀላቅለዋለን ማለት ነው ቤተሰቦቼ። እንግዲህ ቤተሰቦቼ ይሄ ቪዲዮ በእኔ ሳይሆን የሰራሁትኝ ሰሞኑን በጣም በጣም ጥሩ ነገር ላይ አልነበርኩኝም። ምንም አልተመቸኝም ቪዲዮ ለመስራት። እንግዲህ ያንን ክፍተት እኔ ነግሬያትም አውርቻትም አይደለም፣ ግን እሷ እንደዚሁ በማየት ስለተረዳች ማለት ነው። ቪዲዮ በውስጥ እንግዲህ ቆንጅዬ ነች የላከችልኝ ማለት ነው። በዚህ አጋጣሚ ሳንናገር ሁልጊዜ ስለምንደጋገፍ እርስ በራሳችን፣ ከዛ በኋላ የእኛን ጉድለት አይተው ዊ በቃ ቀረ ምናምን ሳይሉ የእኛን ጉድለት አይተው ጉድለታችንን እንግዲህ የሚሞሉልን መልካም እህቶች እንግዲህ እግዚአብሔር ይስጣቸው። በጣም ነው የማመሰግነው። ቆንጅዬ አስበሽ ጉድለቴን እንግዲህ እንዳልተመቸኝ አይተሽ ይህንን የመሰለ ቆንጆ ቪዲዮ አውቃለሁኝ። አንቺ ተመችቶሽ ሳይሆን በማይመች ሁኔታ ውስጥ ሆና ማለት ነው። በጣም በማይመች ሁኔታ ውስጥ ሆና ግን ያው እሷ እኔም እየሰራው ስላልሆነ ብላ live ም እየገባው አልነበረም። ሰሞኑን አልተመቸኝም ነበርና በዛ ውስጥ ሆና እሷ ደግሞ ለእኔ ይህንን በማሰቧ በጣም አድርጌ ነው የማመሰግነው ማለት ነው። እና እንግዲህ አንዳንድ ሰዎች ከራሳቸው አልፎ ለራሴ ሳይሆን ለሌሎችም ሰው ሲደሰት የሚያስደስታቸው፣ ሰው ሲያገኝ ደስ የሚላቸው በጣም ብዙዎች አሉና በጣም በጣም አድርጌ ነው የማመሰግነው የኔ ውድ። በጣም በጣም እንግዲህ ምንም ማለት አልችልም ማለት ነው። እና እንግዲህ ይሄንን አትክልቶቹ በጠቅላላ ከተጨመሩ በኋላ አንድ ላይ ውሃ ጠብ እያደረግን እንግዲህ ማብኳት ነው ማለት ነው። ለጾም እንግዲህ በጣም ቆንጆ አማራጭ ነው። እኔም ወድጄዋለሁኝ በእይታ ማለት ነው። ግን እኔም እንግዲህ በቤቴ ሰርቼ እሞክረዋለሁኝ። እናንተም ደግሞ ሞክሩት ቤተሰቦቼ ማለት ነው። እና ይመስለኛል ቆንጅዬ ቅመም አልጨመረችበትም። ከፈለጋችሁ ግን እናንተ ቅመም ማድረግ ትችላላችሁ፣ taste እንዲሰጠው ከፈለጋችሁ ማለት ነው። ያው እሷ ማጂን የተጠቀመችው ማለት ነው። ከዛ ዱቄቱ እንግዲህ በዚህ መልኩ ተቦክቶ ቆንጆ ሆኖ ደርሷል ማለት ነው። እንደምታዩት በጣምም ያልወፈረ፣ በጣም ድንጋይ ያልሆነ፣ በጣምም ደግሞ ያላላ ቆንጆ ነው ማለት ነው። ከዛ ዘይታችንን በደንብ አድርገን እሳት ላይ እንግዲህ ማጋል አለብን። ከዛ በኋላ እሳቱን ትንሽዬ እንቀንሰዋለን ማለት ነው። ዘይቱ በጣም ከጋለ በኋላ ልክ ምግቡን ስናደርግበት መቀነስ ይፈልጋል። አለበለዚያ እርር ነው የሚለው እና እንደዛ አድርገን እንግዲህ ቀስ ቀስ እያለን እንጨምርበታለን ማለት ነው። እንግዲህ አሁን ጾም ስለገባ ለጾም እንግዲህ በጣም ደስ የሚል ቆንጆ አማራጭ ነው። እንግዲህ በዘይት ብዙ ጊዜ የተጠበሰ ነገር ለጤና አይመከርም፣ ግን ደግሞ እኛ ሰርተን እንበላለን። ለምን በጣም ነው የሚጣፍጠው። ልጆችም ደግሞ እንደዚህ በዘይት የተጠበሰ ነገር በጣም ነው የሚወዱት ማለት ነው። እና በየቀኑ ባይሆንም አንዳንድ ጊዜ ደግሞ እንደዚህ ሰርተን የሚጣፍጥ ነገር ብንበላ ምንም ችግር የለውም ማለት ነው። እንግዲህ ያው በየቀኑ ሲሆን፣ በየጊዜው ሲሆን፣ በዛ ላይ ደግሞ ቤት ውስጥ የተሰራ ነገር ምንም ቢሆን ውጪ ላይ ከሚገዛው የተጠበሰ ነገር እቤት ውስጥ በንጽህና የሚሰራው በጭራሽ አይገናኝም ማለት ነው። ስለዚህ እንግዲህ በየቤታችሁ እንደዚህ ስርት አርጋችሁ ተመገቡ ማለት ነው። እንግዲህ በዚህ አጋጣሚ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም የደውል ምልክቷን ከተጫናችሁ ሁልጊዜ የምለቀው አዳዲስ ቪዲዮ ወደ እናንተ ይደርሳል ማለት ነው። ቤተሰቦቼ፣ ነባር ቤተሰቦቼም ስለምደግፉኝ ስለምታበረታቱኝ በጣም አድርጌ ነው የማመሰግነው። ከለሩ እንግዲህ እንደምታዩት በጣም ነው የሚያምረው ማለት ነው እና እሳቱን በጣም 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 ሳይበዛ እንደዚህ ሆኖ እንግዲህ እያገለባበጥን ቆንጆ አድርገን እናበስለዋለን ማለት ነው። እና እንደዚህ ሆኖ እንግዲህ ቆንጆ አድርገን እናበስለዋለን። እና እንግዲህ በዚህ አጋጣሚ ደግሞ መናገር የምፈልገው ቤተሰቦቼ ለእኛ ለትንንሽ ዩቲዩበሮች ማለት ነው፣ እንደጋገፍ፣ እንተጋገዝ። በቃ በፍቅር ይሁን የምንሰራው፣ ከልብ ይሁን። Especially ቪዲዮ መተን ካየን አልቀረ፣ ይሄንን የምለው እንግዲህ ለ YouTuber የሆነ ነው። ሌሎች ከውጭ የሚያግዙን የሚደግፉን ቤተሰቦች ቪዲዮአችንን ወደው ፈቅደው ትምህርት ይሰጣል ብለው ነው የሚመለከቱት እና ያው እነሱ ከወደዱት እንግዲህ ሙሉውን ጨርሰው ቢያዩት በጣም ነው ደስ የሚለን። እኛም አንጫናቸውም። ግን especially YouTuber የሆነ ቤተሰብ ግን ያው እኛም ሁሉም ሰው በጣም busy ነው። ልጆች አለ፣ ቤተሰብ አለ፣ በጣም ብዙ ነገር አለ እና ማንም ሰው ነፃ ሆኖ የሚሰራ የለም። ዩቲዩብ ደግሞ በጣም አድካሚ ነው። So እርስ በራሳችን እንግዲህ እንደምንም ብለን ጊዜያችንን አጣበን አንደኛው ከደገፈን ሌላውን ብንደግፍ፣ በተለይ ደግሞ ቪዲዮ መተን ከከፈትን አልቀረ ቪዲዮን ጨርሰን ብናይ እና በቃ ነገሮችን እኔ የምፈልገው እኔ አሁን ነገሮችን ልክ ለእኔ የምፈልገው ለሰዎች ማድረግ ማለት ነው። እና ሁል ጊዜ ወይ ያ ሰውዬ እንደዚህ ምን አረገልኝ ሳይሆን እኔ ምን አደረግኩለትኝ ብለን ብናስብ፣ ያው ዩቲዩብም ሆነ ማንኛውም ነገር ላይ እንግዲህ በምድር ላይ ስንኖር ቅንነት ነው የሚፈልገው ሁሉም ነገር ማለት ነው። ቅንነት ካለ፣ ሁሉም ነገር ካለ የሰው ልጅ ያድጋል። አብዛኛዎቹ ዩቲዩበሮች ካያችሁ ምንም የተሻለ ነገር ሰርተው አይደለም ኢትዮጵያ ያሉት ከፍ ያሉት የሚያድጉት ማለት ነው። ግን ለምንድን ነው? ስለሚተሳሰቡ፣ አብረው ስለሚሰሩ፣ ፍቅር ስላለ፣ ስለሚከባበሩ፣ በቃ share ስለሚደራረጉ ለዛ ነው ያደጉት ማለት ነው። እኛም ደግሞ ለማደግ ምንም የሚያንስን ነገር ለራሳችን አይደለም ለብዙ ሰው እንተርፋለን። እና በቅንነት ቪዲዮ ከመጣችሁ አልቀረ ቪዲዮን እስከ መጨረሻው ማየት፣ like ማድረግ ምንም አይከፈልበትም እና እንደዛ ብንደራረግ ሁላችንም እናድጋለን ማለት ነው። እንግዲህ ሁሉም ነገር ከራስ ነው የሚጀምረው ማለት ነው። እንግዲህ እኔ በሄድኩበት ያው በተመቸኝ እኔ ቪዲዮ ማልጨርስበት ቦታ አልሄድም። ቪዲዮ ጨርሼ አይቼ comment አድርጌ share አድርጌ ነው የምወጣው ማለት ነው። የማይመቸኝ ቦታ ግን የሰው ቪዲዮ አልከፍትም። ለምንድን? ያንን ሰው መጉዳት ስለማልፈልግ፣ እንደማይጠቅመው ስለማቅ ማለት ነው። እኔ ለራሴ የምፈልገውን ሁሉ ለዛም ሰው ደግሞ እንደዛ አደርጋለሁኝ ማለት ነው። እና በተቻለን አቅም እንግዲህ ቅን ለመሆን እንሞክር እላለሁኝ ቤተሰቦቼ። ዛሬ እንግዲህ ያው ምግቡ ቆንጅዬ ስለሆነ የሰራችው ያው እንግዲህ በዚህም ደግሞ አጋጣሚ ሀሳቤን ልቤ ውስጥ ያለውን ሁልጊዜ የማስበውን ነገር ላካፍላችሁ ብዬ ነው። እርግጠኛ ነኝ እንደማሰለችሁት። ለምንድን የሁላችንም ሀሳብ ስለሆነ አብዛኛዎቻችን የምናስበው ነገር ስለሆነ ከራሳችን እንጀምር። እኔ ከራሴ እንዳልኳችሁ ከራሴ ነው የምጀምረው። ቅን ለመሆን፣ መልካም ለመሆን፣ ቪዲዮ ማላይበት ቦታ ጭራሽ ቪዲዮ ላለመክፈት፣ ቪዲዮ ካየው ደግሞ መጣች ለመባል ሳይሆን ትክክለኛ መስማት እንኳን ባይመቸኝ ቪዲዮን ከፍቼ እስከ መጨረሻው የ15 ደቂቃም ይሁን የ10 ደቂቃም የ7 ደቂቃም ቪዲዮ ይሁን ሳልጨርስ በታሪክ አልዘጋም። በቃ ያንን ማረገው ሲጀመር ለእናንተ ብዬም አይደለም። እኔ ያንን ማደርገው ለራሴ ብዬ ነው። ራሴ ሌላ ሰዎችም ለእኔ እንደዚህ መልካም እንዲያደርጉልኝ በማሰብ ለራሴ ስል እንደዛ አደርጋለሁኝ እና በሰዎች ደስታ እንደሰት፣ እኛም መልካም ነገር እንዲገጥመን የዛሬው መልእክቴም ቪዲዮም ይሄንን ይመስላል። ቤተሰቦቼ እንዳላሰለችኋችሁ ተስፋ አደርጋለሁኝ። ቪዲዮን ደግሞ እንደወደዳችሁ ተስፋ አደርጋለሁ። ቪዲዮን እንግዲህ የድካሟን የልፋቷን ውጤት እንድታየው share አርጉልኝ፣ like አርጉ፣ viral አውጡት ቪዲዮን፣ እሷም እንድትደሰት እኔም በጣም ደስ እንዲለኝ ማለት ነው። More ከኔ በላይ እውነት እኔ ስሰራው ብዙ እንደዚህ እንትን አልልም፣ ግን እሷ ደግሞ በጣም ለፍታ ስለሰራች ከጊዜዋ ላይ ስለደከመች share ብታረጉና ቪዲዮን viral ብታወጡት በጣም ደስ ይለኛል። እስከዛ ስለተከታተላችሁ እጅግ በጣም አድርጌ ነው የማመሰግነው። በቀጣይ እንግዲህ በአዲስና በቆንጆ ቪዲዮ እመለሳለሁ። Share፣ like፣ comment መጻፍ እንዳትረሱ። በጣም ነው የማመሰግነው። Bye bye።